ሱረቱ አልኢንፊጣር አሁንም ከምን ጋር የተያያዘች ሆነች? እዛ ውስጥ ከሚከሰቱ ጉዳዮች ጋር በተያያዘ ተጠቀሰች። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። የቅያማ ቀን ምን እንደሆነች፣ በውስጧ ምን እንደሚከሰት በዚህ ምዕራፍ ውስጥ ተዳሶባታል። አልኢንፊጣር መሰነጣጠቅ፣ አልኢንፊጣር መሰነጣጠቅ። ሰማይም የምትሰነጠቅበት ቀን አለ። إذا السماء انفطرت። إذ ምንን ነው የምትጠቁመው ብለናል? በአንድ ላይ ጊዜን። بارك الله فيكم። إذا السماء ሰማይ በሆነች ጊዜ ምን انفطرت በተሰነጣጠቀች ጊዜ፣ انفطرت በተሰነጣጠቀች ጊዜ፣ وإذا الكواكب ኮከቦችም በሚሆኑበት ቀን፣ وإذا الكواكب አሁንም إذ ምትለው አመጣች አይደል? ኮከቦች በሆኑ ጊዜ፣ ምን በሆኑ ጊዜ? انتثرت تساقطت وتفرقت በረገፈችና በተበተነች ጊዜ። وإذا الكواكب ኮከቦችም በሆኑ ጊዜ ምን انتثرت በረገፈችና በተበተነች ጊዜ። ኮከቦችም ከሰማይ ላይ ምን ይሆናሉ? ይረግፋሉ፣ ይወድቃሉ፣ ብትንትን ይላሉ። ልድገመው። إذا السماء انفطرت ሰማይ በተሰነጠቀች ጊዜ፣ وإذا الكواكب ኮከቦችም በሆኑ ጊዜ፣ انتثرت በረገፈችና ብትንትን ባለች ጊዜ። መቼ ነው የሁሉ የሚከሰተው? የቅያማ ቀን። وإذا البحار ባህሮችም በሆኑ ጊዜ፣ وإذا البحار ባህሮችም በሆኑ ጊዜ፣ ባህር ታውቃላችሁ አይደል? የቀይ ባህር ምናምን። وإذا البحار ባህሮች በሆኑ ጊዜ፣ فجرت أي ملئت በሞሉና አንድ በሆኑ ጊዜ። አሁን ባህሮች ተለያይተው ነው አይደል ያሉት ከቦታ ቦታ። ምን ይሆናሉ? ባህሮቹ ጠቅላላ አንድ ላይ ይገጥሙና አንድ ትልቅ ባህር ይሆናሉ። ከዛስ أوقدت ይቀጣጠላሉ። ተቀጣጥለውም ደግሞ ምን ይሆናሉ? ትንን ብለው መሬት ጠቅላላ ልሙጥ መሬት ብቻ ትሆናለች፣ ውሃ የሌላት። ልድገመው። وإذا البحار ባህሮች በሚሆኑ ቀን፣ فجرت። انفجار ማለት ምን ማለት ነው? መንቧቧት። እንዲህ ብድግ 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 ይሉና ይሄኛውን ባህር ይሞላል፣ ያኛውን ባህር ይሞላል። መሀል ላይ ምን ይሆናሉ? ባዶ ባዶ የነበሩት መሬቶች በውሃ ይሞሉና ውሃ ብቻ ከሆነ በኋላ ውሃው ደግሞ ምን ይሆናል? ይነዳል፣ ይቃጠላል። ይተንና ምን ይሆናል? መሬት ሁሉ ልሙጥ ደረቅ መሬት ብቻ ትሆናለች። መቼ? የቅያማ ቀን። የቅያማ ቀን ምን አይኖርም ማለት ነው? ባህር፣ ወንዝ፣ ውቅያኖስ የሚባሉት አይኖሩም። ተራራ ራሱ ይኖራል? አይኖርም። ተራራም ይነሳል አይደል? ከዛ ምን ይቀራል? መሬት ልሙጥ ትሆናለች። ከጥጓ እስከ ጥጓ ድረስ ልሙጥ መሬት ትሆናለች። ከዛስ ይኸው የሚቀጥለውን አንቀጽ ያዙ። ወኢዘል ቁቡሩ ቀብሮች ደግሞ፣ ወኢዘል ቁቡሩ መሬት ልሙጥ ከሆነች በኋላ፣ ወኢዘል ቁቡሩ ቀብሮች ደግሞ ቡዕሲረት እታቿ ተገልብጦ ወደ ላይ በወጣ ጊዜ። ባህሮች فجرت ይሞላሉ። ሲሞሉ ምን ይሆናል? አንድ ላይ ይሆናሉ። አንድ ላይ ማለት ሁሉም ባህሮች ተሰብስበው አንድ ትልቅ ባህር ይሆናሉ። ይነዳሉ። ከነደዱስ በኋላ ተቃጥለው ያልቃሉ። መሬት ልሙጥ ትሆናለች። ከዛስ ተራራዎች ይነሳሉ። ከዛስ ይሄው እዚህ ጋር እንደምታዩት ደግሞ وإذا القبور ቀብሮች እኮ፣ وإذا القبور ቀብሮች እኮ بعثرت በወጡ ጊዜ፣ ከታች ያለው ከላይ በሆነ ጊዜ። ከታች ያለው ማን ነበረ? ከታች ያለው ማን ነበረ? እኛ የሰው ልጆች አይደል? ተቀብረን የለ? ከታች የነበርነው ምን እንሆናለን? በመሬቱ እላይ እንድንወጣ ይደረጋል። ከቀብራችን ከፈኑ ተበልቶ አልቋል። አጥንታችንም ተበልቶ አልቆ ነበረ። ስጋችንም ረግፎ ባለፈው ያሳየኋችሁ ከ spinal cord መጨረሻ ላይ ያለች አንዲት ቁራጭ ስጋ አለች። ነቢዩ صلى الله عليه وسلم እንደተናገሯት ጅማት ነገር ናት። አላህ ከሱ ድጋሚ ያበቅላችኋል። መጨረሻ ላይ በነበራችሁበት ሁኔታ ያለ ከፈን ራቁት፣ ያለ ጫማ በባዶ እግር፣ ሳንገረዝ በዛ ሁኔታችን ብድግ ብለን ፈጠን እንቆማለን። ምን እንዲደረግ? አላህ ፍርድ እንዲሰጥብን። ለዚህ ቀን ተዘጋጁ አለን አላህ። وإذا القبور ቀብሮች በሆኑ ጊዜ፣ بعثرت ቀብር ውስጥ ያለው በወጣ ጊዜ፣ ቀብር ውስጥ ያለው በወጣ ጊዜ፣ ቀብር ውስጥ ማንና ማን ነው የነበረው? መሬት ውስጥ ማንና ማን ነው የነበረው? ሰውና ማዕድኖች አይደል? ሰውም ማዕድንም ዝርግፍ ብሎ መሬት ላይ ይወጣል። ሰዎች ማዕድኖቹን ያያሉ። ካዩ በኋላ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩ፣ ላንቺ ስል ነበር እንዴ ወርቅ እያየ diamond እያየ፣ ለእናንተ ስንል ነበር እንዴ ሰው የገደልነው፣ ዝምድና የቆረጥነው ይላሉ። ፋይዳ የለውም። ማንም ዞር ብሎ diamond ያን ቀን የሚፈልግ የለም። ለምን? ያን ቀን diamond የሚፈለግበት ሳይሆን ስራ የሚፈለግበት ነው። يوم لا ينفع مال ولا بنون፣ ገንዘብም ልጅም የማይጠቅምበት ቀን ነው። ጥሩ። ይሄ ሁሉ ክስተት ሲከሰት፣ ሰማይ በተሰነጠቀች ጊዜ፣ ኮከቦች በረገፉ ጊዜ፣ ባህሮች ንድድ ብለው ድፍን መሬት በሆኑ ጊዜ፣ ተራራዎች በተነሱ ጊዜ፣ መሬት ልሙጥ ተደርጋ ከውስጧ ያሉት የሰው ልጆች ከሞታቸው ተነስተው በቆሙ ጊዜ፣ ከዚህ በኋላ ምን ይከሰታል? እውነተኛው ቀን ላይ ደርሰናል ማለት ነው። علمت ታውቃለች እኮ፣ علمت ታውቃለች እኮ፣ نفس أي كل نفس እያንዳንዷ ነፍስ እኮ ታውቃለች ያን ቀን። نفس እያንዳንዷ ነፍስ እኮ ታውቃለች። ምን ታውቃለች? ما قدمت ከስራ በኩል ያስቀደመችውን። ما قدمت ከስራ በኩል ያስቀደመችውን ምን ማለት ነው? እዚህ ምድር ላይ የሰራችውን ስራ ያን ቀን ታውቀዋለች። ሰው የሰገደውን ያውቃል አያውቅም? የጾመውን፣ ጥሩ የሰራውን ጠቅላላ፣ መጥፎ የሰራውንም ያውቃል አያውቅም? ወአኸረት መስራት የነበረበት ነገር ግን ሳይሰራ የቀረውን፣ ወአኸረት መስራት የነበረበትን ነገር ግን ሳይሰራ የተወውንም ልክ እንደዚህ ምን ያደርጋል? ያን ቀን ያየዋል። ወይኔ ምነው በሰራሁ ኖሮ፣ ወይኔ ምነው እቺን ቀን ባልተውኳት ኖሮ እያለ በጸጸት ያያታል። ለምን? ሚዛን አለ አይደለ? ከሚዛኑ ላይ ሰውየው ይሄን እኮ አልጾምክም፣ ይሄን ዘካ አልሰጠህም፣ ይሄን እንደዚህ እንደዚህ ሊባል ነው። ስለዚህ የቅያማ ቀን علمت ያውቃል፣ نفس ልመጣበት ነው። علمت ያውቃል፣ نفس እያንዳንዷ ነፍስ፣ ما قدمت ያስቀደመችውን እና وأخرت ሳትሰራ ያሳለፈችውን ስራ፣ وأخرت ሳትሰራ ያሳለፈችውንም ስራ እኮ መቼ የቅያማ ቀን እኮ በጸጸት መልኩ ታውቀዋለች። የሰው ልጅ ያውቃል ያኔ ምን ነው በሰራሁ ኖሮ ይላል። ምን ነው በሰራሁ ኖሮ ይላል። ገባችሁ? علمت ያውቃል፣ نفس እያንዳንዱ ነፍስ፣ እያንዳንዱ ነፍስ መቼ የቅያማ ቀን፣ ما قدمت ከስራ በኩል ያስቀደመውን እኮ አዎ ይሄ የኔ ስራ ነው ይላል። وأخرت መስራት ኖሮበት ሳይሰራ የተወውንም ስራ መቼ ያየዋል? የቅያማ ቀን ያየዋል። يا أيها الإنسان አንተ የሰው ልጅ ሆይ። ማን? ከሃዲ ወይስ አማኝ? አሁን ከሃዲ ወይስ አማኝ ከማለታችሁ በፊት አንቀጹን አለፍ ብላችሁ እዩት እስቲ። ሁለቱንም በምን ማስረጃ ምንድን ነው? ከላይ የመጣው ሁለቱንም ስለሚይዝ። بارك الله فيك። ጥሩ ጎበዝ፣ ጥሩ ሄደሃል። ግን መልሱ ልክ አይደለም። ኤው እዛው ጋር አብሽር። ኤው ما غرك بربك الكريم የሚለው ወቀሳ ነው አይደለም? ወቀሳ ነው። አማኞችን አላህ ወቅሷቸዋል እንዴ? አልወቀሳቸውም። አማኞች ለዛ ቀን ተዘጋጅተዋል። አላህ ምን አለ? يا أيها الإنسان አንተ ከሃዲ የሰው ልጅ ሆይ፣ يا أيها الإنسان አንተ ከሃዲ የሆንከው የሰው ልጅ ሆይ፣ ما غرك ምን ሸነገለህ፣ ምን ሸወደህ? ما غرك ምን ሸነገለህ፣ ምን ሸወደህ፣ ምን አነሳሳህ ለመጥፎ? بربك በጌታህ ላይ፣ ጌታህ ያዘዘውን ትእዛዝ አልታዘዝም ብለህ በወንጀል ላይ ልትጨማለቅ በክህደት ላይ ልትሆን ምን አነሳሳህ? ምን ሸወደህ? بربك በጌታህ ላይ፣ الكريم ቸርነቱ የበዛ የሆነ፣ ቸርነቱ የበዛ የሆነ ጌታ፣ ወዲያው ስታጠፋ የማይቀጣ ይሄንን ታላቅ ጌታ እሱን ከማምለክ ምን አዘናጋህ? ምን ሸነገለህ? ምን ሸወደህ? አንተ ከሃዲ ሆይ። ገባችሁ ልጆች? يا أيها الإنسان አንተ ከሃዲ ሰው ሆይ፣ ما غرك ምን ሸወደህ? ምን አታለለህ? ምን ሸነገለህ? بربك በጌታህ ላይ እሱን በብቸኝነት ከመገዛት የእሱን ትእዛዝ ከመፈጸም እምቢ ብለህ አመፀኛ እንድትሆንና ከሃዲ እንድትሆን ምን አታለለህ? ምን ሸነገለህ?
እሱ ጌታህ እኮ በምን ይገለጻል? አልከሪም፣ ዘውትር በጧትም በማታም ቸርነቱን ያፈስብሃል። አንድ ወንጀል ሰርተህ ደግሞ ወዲያው አይቀጣህም፣ የምህረት ጊዜ ያስቀምጥልሃል። ሁለት፣ እንዴት በዚህ ጌታህ ላይ ተሸነገልክ፣ ተሸወድክ? እሱን ከማምለክ ትተህ እንዴት ነፍስያህን ትከተላለህ? ግልጽ ሆነላችሁ? አለዚ እሱ አላህ ማለት እኮ፣ አለዚ እሱ አላህ ማለት እኮ ኸለቀከ የፈጠረህ እኮ ነው። ኸለቀከ የፈጠረህ እኮ ነው። ፈሰዋከ አስተካከለህ ደግሞ በአፈጣጠሩ ላይ አስተካክሎ ፈጠረህ። ምንም አይነት ጉድለት የሌለበት አድርጎ ፈጠረህ። ፈዓደለክ ወጀዐለሁ ሙናሲበን ፊል ኸልቂ የዳኒ ወሪጅላኒ ወዐይናኒ ወዓደለክ እኩኩል አድርጎ ሁለት አይኖች፣ ሁለት ጆሮዎች፣ ሁለት እጆች፣ ሁለት እግሮች ሰጥቶ የሚያስፈልጉትን ነገሮች ጠቅላላ እኩኩል አድርጎ ሰጠ። እኩኩል አድርጎ ሰጠ። አለዚ እሱ አላህ ማለት ኸለቀከ የፈጠረህ ነው። ፈሰዋከ ያስተካከለህ ነው። ፈዓደለክ እኩኩል ያደረገህ መጠነኛ መካከለኛ ያደረገህ ጌታ እኮ ነው። እንዴት እሱን ከመገዛት ወደ ኋላ ትላለህ? ፊ አይ ሱረቲን፣ ሱራ ማለት ምን ማለት ነው? መልክ፣ መልክ። ፊ አይ ሱረቲን በፈለገው መልክ ደግሞ፣ ፊ አይ ሱረቲን ማሻአ አላህ በፈለገው መልክ ደግሞ እኮ ረከበክ ቅርጽ አስያዘህ። ፊ አይ ሱረቲን ማሻአ አላህ በፈለገው መልክ እኮ ቅርጽ ሰጠህ፣ ፈጠረህ። በዚህ መልክ አባትህን ምትመስል፣ አጎትህን ምትመስል፣ አያትህን ምትመስል እንድትሆን አድርጎ በእናትህም በኩል ያሉትን እናትህን እንድትመስል የመሳሰለው አክስቶችህን አጎቶችህን እንድትመስል አድርጎ አላህ ቀረጸ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ክስተት እዚህ ላይ ላንሳላችሁ። አላህ በፈለገ መልክ እንደሚፈጥረን አንድ ቤት ውስጥ አንዱ ቀይ፣ አንዱ ደግሞ ጠይም፣ አንዱ ደግሞ ጥቁር፣ አንዱ አፍንጫው ሰልካካ፣ አንዱ ቀውላላ፣ እህቱን ደግሞ ስታይ አጭር የሆነች አሉ የሉ? አሉ የሉ? አሉ። ፊ አይ ሱረቲን ማ ሻአ ረከበክ። እዛ ቤት ውስጥ አላህ በፈለገው መንገድ ምን አደረገ? ቀረጸ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ግለሰብ፣ አረብ ነው ሰውየው፣ መጣና ጥቁር ልጅ ተወለደለት። ደነገጠ። ሌላ ነገር ሁሉ ሚስቱን ሊጠረጥር ማለት ነው። እኔ አረብ ነኝ፣ እኔ አረብ ነኝ፣ ልጄ ጥቁር ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ከግመሎችህ ውስጥ አሉት ለየት ያለ color ያለው የለም ወይ አሉት። ግመሎች አንድ አይነት color ነው እንዴ ያላቸው? አንዷ ቡኒ አይደል? አንዷ ነጭ ነጭ ሆኖ እኮ የሚወለድ አለ ከቡኒ አይደለ? አይደል? አለ። አባታችን አደም አረብ ነበር? ጥቁር ነበር? ፈረንጅ ነበር? አልተገለጸም አይደል? ሁላችንም ግን ምኖች ነን? የኛ የእሱ ልጆች የእሱ ዝርያዎች ነን አይደል? ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ዘርህ ውስጥ ፈልገው አሉት። ዘርህ ውስጥ ፈልገው። ሰውየው ዘሩን እንግዲህ ላይደርስበት ይችላል። አያትየውን የሚያውቁ ሰዎች ሊኖሩ ይችላሉ። አጀብ አያቱን የሚመስል ልጅ ይባላል። ይሄኛው አባትየው ግን የልጁን አያት እኮ ላያየው ይችላል። በማን በኩል ያለውን? በሚስትየው በኩል ያለውን፣ በሚስትየው በኩል ያለውን የሚያውቁ ሰዎች መጥተው ልጁ ሲወለድ አቤት ግንባሩ የእሷን አባት እኮ ቁጭ ነው ይላሉ። ከዚህ ምን ትይዛለህ? አላሁ ስብሓነሁ ወተዓላ የሰው ልጅ ከዘሮቹ ውስጥ ከሱ የዘር ሐረጎች ውስጥ የሆነውን ውሃ ይዞ እንዲወጣ ያደርገዋል። ስለዚህ አላህ ምን አለ? ፊ አይ ሱረቲ ማ ሻአ አላህ በፈለገው መልክ እኮ ረከበክ፣ አንተ የሰው ልጅ ሆይ አሳምሮ ቀርጾ ፈጠረህ። እንዴት በዚህ ጌታ ላይ ታስተባብላለህ፣ ትክዳለህ? ከዛስ ከላ ሱብሓነላህ ሀዛ ኺጣቡን ሊልኩፋር ለከሃዲ ነው ከላ የሚለው። ለይሰ ልአምሩ ከማ የዙኑ ከላ ተቆጠቡ፣ ተከልከሉ አላቸው። ማስረጃን ከላይ ስላመጣላቸው እናንተ እኮ እንደምታስተባብሉትና እንደምትከዱት አይደለም። እውነታው ምንድን ነው? በል ይልቁንም፣ በል ይልቁንም ቱከዚቡነ እናንተ እኮ ታስተባብላላችሁ፣ ልታስተባብሉ አይገባም። ቢዲኒ ሞቶ በመቀስቀስ። ከላ እናንተ ከሃዲያን ሆይ ተቆጠቡ። በል ይልቁንም እናንተ እኮ تكذبون ታስተባብላላችሁ፣ ታስተባብላላችሁ፣ بالدين ሞቶ በመቀስቀስ በመመርመርና በደሞዝ እኮ ታስተባብላላችሁ። ነገር ግን وإن عليكم በእናንተ ላይ እኮ፣ وإن عليكم በእናንተ ላይ እኮ لحافظين፣ ሱብሓነላህ፣ ተጠባባቂ መላእክቶች እኮ አሉባችሁ። وإن عليكم በእናንተ ላይ እኮ አሉባችሁ፣ لحافظين ስራችሁን ጥሩውንም ይሁን መጥፎውን የሚመዘግቡ መላእክቶች እኮ ተመድበውባችኋል። ስራችሁን ከመዘገቡም በኋላ ዝም አይሉም። የቅያማ ቀን የስራ መዝገባችሁ ሆኖ ይመጣላችኋል። وإن عليكم لحافظين كراما እነዚህ መላእክቶች ደግሞ እኮ كراما የተከበሩ ናቸው። كراما የተከበሩ ናቸው። كاتبين ጸሐፊዎች ናቸው። የሥራ መዝገባችሁን የምትሰሩትን መልካምም ሆነ መጥፎ ይጽፉታል። كراما የተከበሩ እኮ ናቸው መላእክቶቹ። كاتبين መዝጋቢ ናቸው፣ መዝጋቢ ናቸው። يعلمون ያውቃሉ እኮ እነዚህ መላእክቶች፣ يعلمون እነዚህ መላእክቶች እኮ ያውቃሉ። ما تفعلون እናንተ የምትሰሩትን እኮ ያውቁታል። ምን ለማለት ነው? ለምሳሌ ሰውየው እዚህ ሰፈር በጣም ጨዋ ነው። ለምን? የሰፈር ሰው ሁሉ ስለሚያየው። ከዛ የማይታወቅበት ሰፈር ወይ ውጭ ሀገር ሄደ። ከዛ ምንም አልሆንም ብሎ እንደ ልቡ እምቡር እምቡር ሊል፣ ጭፈራ ቤት ሊገባ፣ መጠጥ ቤት ሊገባ፣ አላህ የጠላውን ነገር ሊሰራ፣ መላእክቶቹ ምን ሆነዋል? አብረውት ሄደዋል። የት የሚሄድበት ቦታ ሁሉ የሚሰራውን ሁሉ ምን ያደርጋሉ? ስለሚያውቁ፣ አላህ ስላሳወቃቸው የሰራትን ጠቅላላ ምን ያደርጋሉ? የስራ መዝገቡ ላይ ይጽፉለታል። መጥፎውን በመጥፎ ጥሩውንም በጥሩ። ስለዚህ አላህ ምን አለ? كراما የተከበሩ እኮ ናቸው እነዚህ በእናንተ ላይ ተጠባባቂ ተደርገው የተመደቡት መላእክቶች የተከበሩ ናቸው። كاتبين ስራችሁን ደግሞ ይጽፉታል፣ ጥሩንም መጥፎውንም። يعلمون ያውቃሉ እኮ፣ يعلمون ያውቃሉ፣ ما تفعلون እናንተ የምትሰሩትን በጠቅላላ ጥሩንም መጥፎውንም አላህ አሳውቋቸዋል፣ ይጽፉታል። إن الأبرار አብራር እነማን ናቸው ብለናል፣ ተነጋግረናል። إن الأبرار አብራር እነማን ናቸው? أيوه፣ كثرة الطاعة አላህን አብዝተው የሚታዘዙ አብራሮች ይባላሉ። إن الأبرار እነዚያ አላህን በብዛት የሚታዘዙት لفي نعيم በጸጋ ውስጥ እኮ ናቸው። لفي نعيم በጸጋ ውስጥ እኮ ናቸው። በምን አይነት ጸጋ? በጀነት ጸጋ። እዛ ውስጥ ባለው እኮ እየተጠቃቀሙ ነው። إن الأبرار እነዚያ እኮ አላህን አብዝተው የሚታዘዙት እኮ لفي نعيم ጸጋ ውስጥ ናቸው። በጀነት ጸጋ እየተቀማጠሉ ነው። وإن الفجار እነዚያ አመፀኞች ደግሞ፣ وإن الفجار እነዚያ አመፀኞች ደግሞ لفي جحيم በጀሃነም ውስጥ ናቸው። لفي جحيم በጀሃነም ውስጥ ናቸው። يصلونها ይገቧታል እኮ። ማን? የእሳት ሰዎች። يصلونها فجار አመፀኞች፣ وإن الفجار አመፀኞች እኮ لفي جحيم በጀሃነም ውስጥ ናቸው። አላህ የሚታዘዙት አብዝተው በጀነት ውስጥ ናቸው። አመፀኞች ወንጀለኞች ደግሞ የት ናቸው? እሳት ውስጥ እኮ ናቸው። يصلونها ይገቧታል እኮ። እነማን? አላህን አመፀኛዎቹ። يصلونها ይገቧታል። የት? ጀሃነም። يوم الدين የፍርዱ ቀን፣ يوم الدين የፍርዱ ቀን፣ የቅያማ ቀን ሂሳብ ሲሰጣቸው በሂሳባቸው መሰረት እኮ እሳት ውስጥ ይገባሉ። وما هم አይደሉም እኮ፣ وما هم አይደሉም እኮ። እነማን ነው ያልደሉት? የእሳት ሰዎች። عنها ከእሷ ከጀሃነም እኮ አይደሉም። بغائبين ሚርቁ ሚወጡ እኮ አይደሉም። وما هم የጀሃነም ሰዎች እኮ አይደሉም። عنها ከጀሃነም بغائبين ጥለው የሚወጡ አይደሉም። መውጣት አይችሉም፣ መራቅ አይችሉም። ከጀሃነም ጥለው መውጣት አይችሉም፣ መራቅ አይችሉም። በሌላ አንቀጽ አላህ ምን እንዳለው?
وما هم بخارجين من النار። وما هم የእሳት ሰዎች እኮ አይደሉም፣ بخارجين የሚወጡ፣ من النار ከእሳት። ስለዚህ እዚህም ጋር አላህ ምን አለ? وما هم የእሳት ሰዎች እኮ አይደሉም፣ عنها ከእሷ ከእሳት፣ بغائبين የሚርቁና የሚወጡ እኮ አይደሉም። ሱብሓነላህ። አላህ ምን አለ? وما أدراك ምን አሳወቀህ አላቸው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። وما أدراك ምን አሳወቀህ አላቸው። ما يوم الدين የፍርዱ ቀን ምን እንደሆነች ምን አሳወቀህ? የፍርዱ ቀን ምን እንደሆነች ምን አሳወቀህ? ثم ما أدراك አሁንም በድጋሚ ምን አሳወቀህ? ثم የሚለው እዚህ ጋር ከዚህ በኋላም ድጋሚ ምን አሳወቀህ ለማለት አይደለም፣ ለማጠናከር ነው። ثم ተርቲብን ብቻ ይዞ አይደለም የሚመጣው፣ ተርታን ብቻ አይደለም ይዞ የሚመጣው፣ للتأكيد ለማጠናከር። ثم ما أدراك አረ ምን አሳወቀህ? አሁንም በድጋሚ ምን አሳወቀህ? ما يوم الدين የፍርዱ ቀን ማለት ምን ማለት እንደሆነ ምን አሳወቀህ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። የውም እሱ እኮ ቀን ነው። የውም እሱ እኮ ቀን ነው። ምን አይነት ቀን ነው? ላ ተምሊኩ ባለቤት ማይኮንበት። የውም እሱ እኮ ቀን ነው። ላ ተምሊኩ ባለቤት ማይኮንበት። የምን ባለቤት ማይኮንበት? ነፍሱን አንድ ነፍስ፣ ሊነፍሲን ለሌላ ነፍስ እኮ ባለቤት መሆን አትችልም። ምን ማለት ነው? አባትም ልጆቹን ወደማይሆን አቅጣጫ ቢሄዱ ከአላህ ሊያስጥል አይችልም። የውም ቀን እኮ ነው የቅያማ ቀን። ላ ተምሊኩ ባለቤት ማይኮንበት፣ ነፍሱን አንድ ነፍስ፣ ሊነፍሲን ለሌላ ነፍስ። እዚህ ምድር ላይ ስያለ ለምሳሌ እዚህ ምድር ላይ እኔ አባታቸው ሞትኩኝ፣ ምን ይሆናሉ? የኔን ንብረት ባለቤት ሆኖ መውሰድ ይችላሉ አይችሉም? ልጆቼ ሞቱ፣ ልጆቼ ሲሞቱ የእነሱን ንብረት መውሰድ ይችላሉ። ፈሂምቶ? የቅያማስ ቀን እኔ ለነሱ እነሱ ለኔ አይመልኩልኝም። ያ ቀን ክብደቱ አለ አላህ። እዚህ ምድር ላይ ሰዎች በተለይ ክህደት ላይ ሲሆኑ እኛ እኮ ዘራችን ብዙ ነው፣ ሀብታችን ብዙ ነው እያሉ ስለሚጎረሩ አላህ ሲመክራቸው ምን አለ? የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ። ሸይአ ማለት ቅንጣት ታክል አንድ ነፍስ ለሌላ ነፍስ ምንም የሚመልከው ነገር የለም። ባለቤት ሆኖ እንዲህ ላድርግለት፣ እኔ ከሱ ልውሰድ፣ እሱ ለእኔ ይስጠኝ የሚባባልበት የለም። ባዶ። ታዲያ ያን ቀን ምን አይነት ቀን ነው? ወልአምሩ ጉዳዩ እኮ በጠቅላላ፣ ወልአምሩ ጉዳዩ እኮ በጠቅላላ፣ የውመኢዚን ያን ቀን፣ የውመኢዚን ያን ቀን፣ ሊላህ ለአላህ ብቻ ነው ጉዳዩ። የሁሉ ነገር ባለቤት አላህ ብቻ ነው። አንዱ ለአንዱ ምንም ባለቤት አይሆንም አለ አይደል? ታዲያ ማን ነው የዚህ ሁሉ ባለቤት? ማሊኪ የውሚዲን የፍርዱ ቀን ባለቤት። ራሱ ምን ሲል አስተዋወቀ? ወልአምሩ ጉዳዩ እኮ ነገሩ እኮ የውመኢዚን የቅያማ ቀን ሊላህ ለአላህ ብቻና ብቻ ነው። ጥሩ፣ ልከልስላችሁ፣ ልከልስላችሁ። አሁን ከፍ እያልን ስንሄድ ትንሽ ከበደ አይደል? አይደል? ከስር ያሉትን ግን በደንብ ብታጠኗቸው ኖሮ ቃላቶቹ እንዳለ እዚህ እየተደጋገሙ እየመጡ ነው አይደለ? አዎ። ስለዚህ ጥናት ነው የጎደላችሁ። አጥኑ፣ አጥኑ። እሺ፣ አይ ሁላችሁም ወደ የደብተራችሁ። ከዛ የጎደለ የጎደላችሁን ስከልስ ትሞላላችሁ። ኢዘ ሰማኡ ሰማይ በሆነች ጊዜ፣ እንፈጠረት በተሰነጠቀች ጊዜ፣ ወኢዘል ከዋኪቡ ኮከቦችም በሆኑ ጊዜ፣ እንተሰረት በረገፉና ብትንትን ባሉ ጊዜ፣ ወኢዘል ቢሓሩ ባህሮችም በሆኑ ጊዜ፣ ፉጅረት ሞልተው አንድ ትልቅ ባህር በሆኑ ጊዜ፣ ከዛስ በነደዱና ብን ብለው በጠፉና መሬት ባዶ መሬት በሆነች ጊዜ፣ ተራራዎችም በተነሱ ጊዜ። እነዚህ ሁሉ የሚከሰቱት መቼ ነው? የቅያማ ቀን። እሺ፣ ወኢዘል ቁቡሩ ቀብሮች በሆኑ ቀን፣ ቡዕሲረት ከታች ያለው ከላይ በሆነ ጊዜ። ምን ለማለት ነው? በቀብር ውስጥ ያሉት ወጥተው ከመሬት በላይ በሆኑ ጊዜ። ማን? እኛ የሰው ልጆች ሙታን። ዓሊመት ያን ቀን እኮ ታውቃለች፣ ነፍሱን እያንዳንዷ ነፍስ፣ ማ ቀደመት ያስቀደመችውን እዚህ ምድር ላይ የሰራችውን እኮ ያኔ ታውቀዋለች። ወአኸረት እዚህ ምድር ላይ መስራት ኖሮባት ሳትሰራ ደግሞ ምን ያደረገችው ያሳለፈችውና እዛ በጸጸት ትመለከተዋለች። ያ አዩሀል ኢንሳን አንተ ከሃዲ የሰው ልጅ ሆይ ማ ገረከ ምን ሸነገለህ ምን ሸወደህ ቢረቢከ በታላቁ ጌታህ እሱን ከመገዛት እሱን በብቸኝነት ከማምለክ እሱን ከመታዘዝ ምን አሸናገለህ ምን ሸወደህ ወንጀል ውስጥ የወደቅከው ክህደት ውስጥ የወደቅከው? አላህ ማለት እኮ አልከሪም ቸር የሆነ ጌታ ነው። በቸርነቱ በጠዋትም በማታም የሚያንቧቧ፣ ሁለተኛስ ወንጀል ስንሰራ ደግሞ አዝኖ ባሪያዎቹን ሚምረው ጌታ። አለዚ እሱ አላህ ማለት እኮ ኸለቀክ ፈጠረህ የሰው ልጅ ሆይ፣ ፈሰዋከ አስተካከለህም እኮ፣ ፈሰዋከ አስተካከለህም እኮ፣ ፈዓደለክ ፈዓደለክ ጥንድ ጥንድ እኩል እኩል ሙናሲብ የሆነውን ነገር እኮ ሰጠ። ሁለት አይን፣ ሁለት ጆሮ፣ ሁለት እጅ፣ ሁለት እግር መጠነህ አስተካከለህ። ፊ አይ ሱረቲን ፊ አይ ሱረቲን በየትኛውም መልክ ማሻአ አላህ በፈለገው ረከበክ አንተን እኮ አስተካክሎ ፈጠረ። ወይ አባትህን እንድትመስል ወይ የእናትህን ዘሮች እንድትመስል ወይ በአባትህ በኩል ያሉትን አጎቶች እንድትመስል አድርጎ ፈጠረህ። ከላ ነገር ግን በል ቱከዚቡነ ቢዲን እናንተ እኮ ታስተባብላላችሁ ሞቶ በመቀስቀስ። ከላ ነገር ግን በል ይልቁንም ይሄ ሁሉ ማስረጃ ከተነገራችሁ በኋላ ቱከዚቡነ ታስተባብላላችሁ ቢዲን ሞቶ በመቀስቀስ። ወኢነ ዐለይኩም ነገር ግን በእናንተ ላይ ለሓፊዚን ተጠባባቂዎች እኮ ተመድበውባችኋል። ለሓፊዚን ተጠባባቂዎች እኮ ተመድበውባችኋል። ምናችሁ የሚጠባበቁ? ስራችሁ የሚጠባበቁ። መንሁም እነማን ናቸው? ኪራመን የተከበሩ መላእክቶች እኮ ናቸው። ካቲቢን የሥራ ድርሻቸው ደግሞ መልካምም ሰራችሁ መጥፎ እሱን መጻፍ ነው። ያዕለሙን ያውቃሉ እኮ ማ ተፍዓሉን እናንተ በድብቅም በግልጽ የምትሰሩትን መልካምም ሆነ መጥፎ ስራ እነሱ እኮ ያውቁታል። ኢነል አብራር እነዚያ አላህን አብዝተው የሚገዙት እኮ የሚታዘዙት እኮ ለፊ ነዒሚን ጀነት ውስጥ እኮ በታላቅ ጸጋ እየተቀማጠሉ ነው። ወኢነል ፉጃር እነዚያ ደግሞ አመፀኞች ከሃዲዎች እኮ ለፊ ጀሒም የጀሃነም ማገዶ ሆነዋል። ጀሃነም ውስጥ ነው የሚኖሩት። የስለውነሃ ይገቧታል እኮ ጀሃነምን የውመ ዲን የፍርዱ ቀን። ወማ ሁም እነሱ እኮ አይደሉም። ወማ ሁም የእሳት ሰዎች እኮ አይደሉም። አንሃ ከእሷ ከጀሃነም እሳት ቢጋኢቢን ሚርቁ እኮ አይደሉም። መውጣት አይችሉም እኮ እዛው ውስጥ እየተቀጡ ነው ያሉት። ወማ አድራከ መልእክተኛዬ ሆይ ምን አሳወቀ? ማ የውሙ ዲን የፍርዱ ቀን ማለት ምን ማለት እንደሆነ ምን አሳወቀህ? ሱመ ማ አድራከ አሁንም በድጋሜ ምን አሳወቀህ? ማ የውሙ ዲን የፍርዱ ቀን ማለት ምን እንደሆነ ምን አሳወቀህ? የውም ቀን እኮ ነው። ላ ተምሊኩ ባለቤት ማይኮንበት ነፍሱን አንዲት ነፍስ ሊነፍሲን ለሌላ ነፍስ ሸይአን በምንም ጉዳይ አንዱ ነፍስ ለሌላ ነፍስ ባለቤት በማይሆንበት ቀን። ወልአምሩ ጉዳዩ እኮ ሁሉ በጠቅላላ የውመኢዚን የቅያማ ቀን ሊላህ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚሆነው። ማንም ባለቤት ሊሆን አይችልም። ግልጽ ነው። ገባችሁ? ኸይር ይጠና ኢንሻአላሁ ተዓላ። ቅዳሜ ደግሞ ሐዲቱን የሆነ ያህል ደግሞ ገፋ እናደርጋለን። በፕሮግራማችን መሰረት ጥሩ እየሄድን ነው። እናንተ ብቻ ከእናንተ ምን ይጠበቃል? ከስር ከስር ማጥናት ያለባችሁን አጥኑ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.